እርሳቸው የብዙዎችን ታሪክ ተናግረዋል። ስለ ብዙዎችም ጽፈዋል። ደግሞም ስለ ራሳቸው ማወቅ ለሚፈልጉ የፒያሳ ልጅ ብለው የሕይወት ታሪካቸውንና ገጠመኞቻቸውን በመጽሐፍ አበርክተዋል። በሕይወት መስመራቸው ሁሉ በሀገራችን የመጀመሪያ ናቸው። መቅደም አርአያ መሆን እንጂ መከተል የማይቀናቸው አንጋፋ የስፖርት ሰው፣ በኢትዮጵያ የመጀመሪያው የስፖርት ጋዜጠኛ፣ በሀገራችን እግር ኳስን በቀጥታ ስርጭት በማስተላለፍ ቀዳሚ ሰው፣ በጋዜጣ የመጀመሪያውን የስፖርት ጽሑፍ የተየቡ፣ በ1961 የኢትዮጵያ የስፖርት ጋዜጠኞች ማኅበርን በመመስረት በፕሬዝዳንትነት የመሩ፣ የሀገራችንን የስፖርት ጋዜጠኞች በዓለም አቀፍ መድረክ የወከሉ የመጀመሪያው ሰው አቶ ፍቅሩ ኪዳኔ። አቶ ፍቅሩ ከዚህም በላይ ናቸው። በካፍ የካፍ ፕሬዝዳንት ኢሳ ሀያቱ አማካሪ በመሆን ሰርተዋል። አቶ ፍቅሩ በካፍ የነበራቸው ሚና ከዚህም ላቅ ያለ ነበር። ለ10 ዓመታት የካፍ የሥራ አስፈጻሚ አባል በመሆን በዓለም አቀፍ መድረክ ዕውቅና የጎደለውን የአህጉራችንን እግር ኳስ በማስተዋወቅ የላቀ ሚና ተወጥተዋል። የኢትዮጵያ የሳይክል ፌዴሬሽን ዋና ጸሐፊ፣ የኢትዮጵያ እግር ኳስ ፌዴሬሽን አማካሪና የሕዝብ ግንኙነት፣ የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ፣ የቴኒስ ፌዴሬሽንና የሀገሪቱ ከፍተኛ ሊግ የበላይ በመሆን ሰርተዋል። ስፖርት ባለበት ሁሉ የማይጠፉ፣ የሀገራችንን የስፖርት ተቋማት ተሻጋሪ ያደረጉ ብርቱ ሰው።
ትሪቢዩን ላይ ቁጭ ብዬ ጨዋታው እስኪጀመር እጠብቃለሁ። ሁለት ጠረጴዛ ሜዳ ላይ ትንንሽ ጠረጴዛዎች እና ሁለት ማይክሮፎን ተደርጓል። እና ሱዳኑ ከካርቱም ጋራ መስመሩን ይሞክራል መሰለኝ። ያ ኢትዮጵያዊ ቦታ ላይ ምንም ሰው የለም። ኋላ አንድ 10 ደቂቃ ሲቀረው ጨዋታው በድምፅ ማጉያ ስታዲየም ውስጥ አቶ ፍቅሩ ኪዳኔ በአስቸኳይ ይፈለጋሉ ተባለ። ኋላ ቦታዬን ያዙልኝ ብዬ ወረድኩ እና ጋሽ ደቃቸው ይጮህብኛል። የት ነው የጠፋኸው? እኔ ማን ነገረኝ ራዲዮ ትናገራለህ ብለህ። በል ሂድና አሁን የቡድኑን አሰላለፍ ፎርም ይዘህ ጨዋታውን አስተላልፍ ተባልኩ። ሄጄ ቁጭ አልኩ።
አቶ ፍቅሩ የተወለዱት በ1927 አዲስ አበባ ፒያሳ ነው። የዘመናቸው ቁጥር አንድ የአራዶች መኖሪያ። እሳቸውም በዚያው ልክ ዘመናዊ ናቸው። መላው ቤተሰቦቻቸው ፈረንሳይኛ ተናጋሪ ናቸው። አባታቸው ኪዳኔ ገብሬና እናታቸው መልኬ ይግለጡ፣ አጎቶቼና አክስቶቼም በፈረንሳይኛ የሚራቀቁ ናቸው ይላሉ አቶ ፍቅሩ ፒያሳ በተሰኘ መጽሐፋቸው ስለ አስተዳደጋቸው ሲናገሩ። ነገር ግን የመጀመሪያ ደረጃ ትምህርቴን የጀመርኩት ራስ ደስታ ዳምጦ ሆስፒታል አጠገብ በሚገኘው የስዊድን ሚሽን ነው ይላሉ። በኋላ በ1940 በቸርቸል ጎዳና የሊሴ ፍራንኮ ኢትዮጵያ ገብረ ማርያም ትምህርት ቤት ተከፈተ። ቤተሰቦቼም ትምህርት ቤቴን ቀይረው ወደ ሊሴ ወሰዱኝ ይላሉ በመጽሐፋቸው። አቶ ፍቅሩ በሊሴ ከመጀመሪያዎቹ 14 ተማሪዎች አንዱ ናቸው። አባታቸው አቶ ኪዳኔ ገብሬ የቅዱስ ጊዮርጊስ የልብ ደጋፊ ናቸው። የክለቡን ተጫዋቾች ጨዋታ ወደሚደረግበት ስታዲየም የሚወስዱትና የሚመልሱት እሳቸው ናቸው። ታዲያ ከአባታቸው ስር የማይጠፉት አቶ ፍቅሩ በልጅነታቸው ጊዮርጊስን በልባቸው አተሙ። ለስፖርት ልዩ ፍቅር ነበራቸውና ትምህርታቸውን ሲጨርሱ የስፖርት መምህር በመሆን የሥራን ዓለም ተቀላቀሉ። አቶ ፍቅሩና ጋዜጠኝነት የተዋወቁት በ1957 ነበር። ከዚያን ዕለት አንስቶ በስፖርት ውስጥ የራሳቸውን ብቻ ሳይሆን የሀገራቸውን ስም ከፍ ያደረጉ አያሌ ሥራዎችን ሰርተዋል። የአፍሪካ ዋንጫን ያስጀመረችው ኢትዮጵያ ከአስጀማሪነት ማግስት ውድድሩን ለማስተናገድ ዕድሉን አጥታ ነበር። ያኔ ቀድሞ የተገኙት አቶ ፍቅሩ ናቸው። በእርሳቸው አስተባባሪነት ኢትዮጵያ በ1960ና በ1968 ሁለት ጊዜ የአፍሪካ ዋንጫን አዘጋጀች። ከመናገር ይልቅ ስለ ስፖርት መጻፍ ይቀናኛል የሚሉት አቶ ፍቅሩ በሀገራችን በዘመናቸው የእሳቸው ብዕር ያላረፈበት ጋዜጣና መጽሔት ማግኘት አስቸጋሪ ነው። የጋዜጠኝነት ሕይወታቸው ከሀገር የተሻገረ ነው። ቢቢሲ፣ ቪኦኤ፣ የፈረንሳይ ሬዲዮና ሌሎች ትልልቅ የመገናኛ ብዙሃን ላይ ሰርተዋል። በዓለማችን ተነባቢነታቸው ወደር በሌለው የፈረንሳዮቹ ሌኪፕና ፍራንስ ፉትቦል መጽሔት ፍቅሩ ድንቅ የስፖርት እይታዎቹን ለዓመታት ጽፏል። ዓለም አቀፉ የኦሎምፒክ ኮሚቴ በየዓመቱ የሚያሳትመው መጽሔት ዋና አዘጋጅን በመሆን ሰርተዋል። ኑሯቸውን በሀገረ ፈረንሳይ ካደረጉ ከ10 ዓመታት በላይ ያስቆጠሩት አንጋፋው የስፖርት ሰው ፍቅሩ ኪዳኔ በ88 ዓመታቸው ትላንት ይህችን ዓለም ተሰናብተዋል። ክቡርነቱ ነፍስ ይማር።